السلام عليكم ورحمة الله وبركاته። ሰላም እንደምን አላችሁ? የዜድ አለሙ ቻናል ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞቼ ሰላማችሁ ብዝት ትርፍ ይበለልኝ እያልኩኝ ዛሬ በሌላ ቪዲዮ መጥቻለሁ። እንዴት ከርማችኋል? እንዴት ናችሁ? ከኔ ጋር ሁሉ መልካም፣ ሁሉ ሰላም ነው አልሐምዱሊላ። እንግዲህ ዛሬ አንዳንድ ነገሮችን social media ላይ ስንሆን ብዙ ነገር እናያለን፣ እንሰማለን። እና እስኪ እኔም የተሰማኝን አንዳንድ ነገር ልበል። እኔስ የአረብ ሀገር ሴት አይደለሁኝ? እኔስ መከረኛዋ ስደተኛዋ የአረብ ሀገር ሴት አይደለሁኝ? ምንም ማድረግ አይቻልም። በነገራችን ላይ 1K ልገባ ነበረ። እስኪ like፣ share፣ subscribe አድርጉና ሙሉኝ ማለት ነው። ለነገሩ ቢቀርባችሁ እኮ ነው የሚሻለው። YouTuber እንደዚህ ተሆነ 1000 ዓመት ጥንቅር ብሎ ይቅር። አቤት መከራ፣ አቤት ተያዘ ሲባል ተፈታ፣ ተለቀቀ ሲባል ተያዘ የምንል እኮ ነን። ለነገሩን የዛ አልደረስኩም። አላህም እንዳይወስደኝ ወደዛ መንደር ወደዛ ሰፈር ማለት ነው። በነገራችን ላይ እኔ የመጣሁት የመጀመሪያው በእህታችን ፋሲካ በሰሞኑ ጉዳይ ላይ አይቻታለሁ። ወላሂ ሳያት በጣም ልቤ ተሰብሮ እያለቀሰ በአራት መንታ እንባዋ ሲወርድ አብሬ አልቅሼ ጨርሼው ነበረ። ነገር ግን እኔ ዩቲዩብ ተመክፈቴ በፊት የማውቃቸው እሷንም ይችኛዋንም ይችኛዋንም መከታተላቸው ልጆች ሲደናነቁ፣ ሲሞጋገሱ፣ share ሲደራረጉ ነበረ። ዛሬ ግን ያ ሁሉ ቀረና ህመሟ ልታመምላት አለችና የእሷ መበደል የእሷ እንደዛ መሆን ማልቀስ አልሰማት ብሎ የቤተሰቦቿን ነውር በአደባባይ ዘረገፈችው ስትላይች ላይ በጣም ነው እኔ ልቤ የተሰበረው። የሰው ልጅ ይችል ይችልና ዝም ይልና ብዙ ነገር ያሳለፈና የሆነ ሰዓት ላይ አለስ መቆጣጠር ሲያቅተው መተንፈስ ይፈልጋል። በዛን ሰዓት እንግዲህ ምናልባት ተሰራችሁን በኋላ ልትቆጭ ትችል ይሆናል። ወይንም ደግሞ መሆን ያለበትም ነው ብላ ራሷ ወስና ከሆነ ያደረገችው ምንም ችግር የለውም። እኔ ግን እንደኔ እንደ ራሴ እንግዲህ አመት ተምናምን ሆኗታል አገር ቤት ተገባ አይደለ ልጅም ወልዳ ይኸው ልጇ ማሻላ እዚህ ደረጃ ደርሷል። ግን ታግሳ ሊሆን ይችላል። መጨረሻ ስታጣ ይሆናል ወደዚህ የመጣችው። አባት እኮ ክዷል እኮ አይደለ? ልጁ ያን ያህል ዓመት በበረሃ ተንከራታ ያገኘችውን ገንዘብ እኔ ስሞት ያንቺ ነው እስካለሁ ግን ወደ ክርስትና ታልመጣሽ አታገኝም ብሎ ማለት ይሄ ዘመናዊነት መብሊያ ይሏችኋል። እንዲህ ነው እናቴ። ሰው እንዴት ልጁ እንደዛ ሴት ልጁ በአራት መንታ ስታለቅስ እንዴት አስቻለው? እርግጠኛ ነኝ እነሱ ዘንድ ሳታለቅስ ይመስላችኋል? አይደለም። ውስጧ ያለውን ራሱ መናገር አልቻለችም። ፈልቅቋት ነበረ እና የእሷ ህመም ሊታመሚላት ይገባ ነበር ጓደኛ ተብዬዋ። በነገራችን ላይ እኔ ይሄ ዩቱብ የሚሉት ነገርዮ ማለት ነው እኔ አልገባኝም። ሰው አንዳች ነክቶታል። ሲገናኙ በአንድ ፖፖ ሊሸኑ ይደርሱና ልክ ሲለያዩ ማለት ነው ያችም የዛችን ነውር ይዛ ነው የምትመጣው፣ ይችም የዛችን ይዛ ነው የሚወጡት። ምንድነው ነገሩ? የሰው ልጅ ከተዋደደ ጓደኝነት ከጀመረ ከልብ ቢሆን ምን ችግር አለው? ከልብ የመነጨ ቢሆን ማለት ነው። ያ ይቅር ደግሞ የበላችሁ ሳይቀር እየተዘራዘራችሁ በአደባባይ እንደው ጉልት አደረጋችሁት እኮ ዩቲዩብ በእናንተ የተነሳ ማለት ነው። የምር ለልቅምቃሚ ለሽርፍራፊ ሳንቲም ብላችሁ በዚህን ያክል ከሰውነት ተራ ወርዶ መርከስ ራሱ በጣም ያሳፍራል። እናንተነታችሁን፣ ማንነታችሁን፣ ሁሉ ነገራችሁን የሰውን ነውር ስታዋረዱ እነዛን አይደለም የምታዋረዱት፣ መጀመሪያ እናንተ ተወርዳችሁ ነው እነሱን የምታዋረዱት ማለት ነው። ክብር ይኑራችሁ። ሲቀጥል ደግሞ YouTuber በሙሉ ሳስበው ጓደኝነት የሚሆን ምንም fake ነው ማለት ነው። ማንም ከልቡ አይደለም፣ መሸቀያና መሸቃቀያ ነው። ግን የእውነት ሆኖ በጥሩ ማንነት በጥሩ ስነ ምግባር አብሮ መስራት ምንም ችግር የለውም። እኛ ኢትዮጵያኖች እኮ አብሮ መብላት እኮ እናውቃለን፣ አብሮ መስራት እንጂ የማናውቀው ማለት ነው። ግን ቆይ ስንት view ለምትመጣ መራከሱ ለምንድን ነው? እንደገና ደግሞ ያኛው ሲያለቅስ ደግሞ ይሄኛው ጨው የሚነሰንሰው ለምንድን ነው? ውይ አትሻቤ ጌታ ያታርገው በኛ ነው፣ ጠብቀኝ ነው። እስኪ ወደ ፋሲካ ቤተሰቦች ስመጣ እኔ ማለት ነው እንደው አባባ የፋሲካ አባት ማለት ነው እንደው የኔ አባት እንደው በቁምህ የልጅሁን ቤት ወደ እሷ መልሶላት። የምር እኔ የምለው ግን ቆይ ቆይ ማኔ ጥያቄ ያለኝ ማለት ነው። እስኪ comment ላይ ጻፉልኝ። የድሮ አባቶች እኮ መሬት ያወርሳሉ፣ እኛ በገጠር ማለት ነው ከብት ያወርሳሉ፣ ገና ሳይሞቱ በፊት አከፋፍለው ይሄ ከሌ ይሄ ከሌ ልጆች ስሞት እንዳይጣሉብኝ እንዳይጋደሉብኝ ነው የሚሉት። የፋሲካ አባት ደግሞ አባባ ማለት ነው። ማንኛችሁ ቀርማችሁ እንደምትሞቱ አውቀው ነው እኔ ስሞት ቤቱ ያንቱ ነው የምትሉት። ኧረ ተው የኔ አባት እንደው ቤቷን ስጧት። ብትሞቱ ራሱ መተኛ የላችሁም። ቀዳሚውን አላህ ነው የሚያውቀውና ማለት ነው። ማንም አያውቅም። በእድሜ ማነስ በእድሜ መብለጥ አይደለም የሰው ልጅ የሚሞተው፣ አጀሉ ከደረሰ አይቀርም አይደለም። ስለዚህ ሞት ራሱ ቢመጣ እነዚህ አባትየው ያላስተካከለውን ህይወት መስመር ያላስያዘውን የልጆቹን ማድረግ ማንም ልጆቹ አይ የእህታችን ንብረት ነው ብለው አይሰጡም። እንዴት ይሰጣሉ? ተማን አይተው ተማን ተምረው። እነሱም ደግሞ አይ እኛ የምናካፍልሽ ነው የሚሰጧት ላ እኛ የምናካፍልሽ ክርስትናን ታልተቀበልሽ ነው የሚላት አይደለ? ይሄ ማንም ሰው 18 ዓመት ከሞላው በኋላ የፈለገውን እምነት የመከተል የፈለገውን የመወሰን መብት አለው። ስለዚህ ይሄ ዘመናዊነት አበላል ካልሆነ በስተቀር የምሬን ነው የምላችሁ፣ ይሄ ዘዴ ሙድ ነው እናቴ፣ መብሊያ መብሊያ። ኧረ ይሄ ጊዜማ እንደው አለ ይሁንን ዘመዶች፣ እንደው ምን ይሻላል? ወይ ወይ ባሎች በሉን ለተጀናጀናችሁ እየሰጣችሁ ተበላን አትበሉ ሲባል ታዲያ አባት ሲከዳ እንግዲህ ታባት በላይ ምን አለ? ይሄን ብር ወዴት እናደርሰው? ይህን የሳውዲ አረቢያ ብርና የአረብ ሀገር ብር እሱ ነው መቼም እንደዚህ ያደረገን አይደለም፣ ቤተሰብ ያሳጣን። ስለዚህ ምን ልል ፈልጌ መሰላችሁ፣ ሁላችንም በአረብ ሀገር ስንሰደድ ለራሱ የኖረ ሰው ከስንት አንድ ነው። ሁሉም እንደ ሻማ ቀልጦ ለቤተሰብ ኖሯል። ኢንሻአላህ አላህ አጅሩን ካላህ አያሳጣንም። ማንም ሰው ቤተሰቡን የተንከባከበ ሰው የእናትና የአባት ሀቅ ተከፍሎ የሚያልቅ ነገር አይደለምና ካላህ እናገኘዋለን። ግን አንዳንድ ጊዜ ደግሞ ካላህ መስመር የሚወጡ ነገር ያደርጋሉ። ይች ልጅ ይህን ያህል ዓመት በአረብ ሀገር ተንከራታ ዛሬ እንደገና እሷ ቤት ስትይዝ ኑሮ ስትይዝ ልጅ ስትወልድ በኪራይ ቤት መሰቃየት የለባትም። ለምን የለፋችበት አላህ። ስለዚህ አቋቋምንም አሟሟትንም ተምታጠፉ አባባዬ ማለት ነው ስጧት ለልጁ እባክህ፣ እኛ ሁላችንም ፈርደንበዋል ማለት ነው። ሁለተኛ ለዩቱበሮች የምለው ነገር እባካችሁ እንተዛዘን፣ እንደው ልብ ቀልባችንን አላህ ይመልስልን። ለምን መሰላችሁ? እኔም አንቺም አንተም ምን እንደሚፈጠር አናውቅም። በተለይ በሴቱ ላይ ማለት ነው ይሄ አይነት ነገር የሚከሰተው። እስኪ ወንድ ግን ሰምታችኋል? ቤቴን ተከዳሁኝ፣ ገንዘቤን አጣሁኝ፣ ቤተሰቦች በሉኝ የሚል ወንድ መጥቶ ያውቃል እንዴ? Social media እስኪ ከመጣ መቼም share እንድታደርጉልኝ አደራ። እኔ አይቼ አላውቅም ብዬ ነው እናቴ። ሆ ወንድ እኮ የለም ሴቱ ነው። ታዲያ በሴት ልጅ ልብ ላይ እንደዚህ ቤተሰብ የጨከነብን እኔ ወንዶች በሉ ብዬ እስካሁን ያማረርኩትን የሚቀርበሉኝ እላለሁ እናቴ። ሆሆይ የወለደ አባት በብርዱ በፀሐዩ ስንቱን መከራ አሳልፎ ያሳደገ አባት እንደዚህ ያደረገ ታዲያ በሴትዮ ልጅ ምን አስመረረኝ እናቴ ሆይ። እህ ዳውዳ መግባት ዳውዳ ረዲ እና እንተዛዘን። ጓደኛ መስላችሁ ዛሬ እሷ እንደዚህ በመንታ ስታለቅስ አይዞሽ ማለት ሲገባችሁ እንደዚህ ሆንሽ፣ የቤተሰቦችን በአደባባይ ወጣሽ። እሱ አባትዮ ክዷት የለ እንዴ ይሄን ያህል ዓመት የለፋችበትን ምን ችግር አለ በአደባባይ ይወጣ? እኔ ችግር የለውም ነው የምለው። ለምን እንደው ታውቃላችሁ፣ ተገባይ እኮ 2 ዓመቷ ነው፣ 2 ዓመት ሊሆናት ነው። ይህን ያህል ጊዜ ስታግሳው ቢሆንስ ማን ያውቃል? እሱ የካዳትን ታዲያ እሱ አደባባይ ብታወጣ ምንድነው ችግሩ? ምናልባትም ደግሞ በኋላም ስታይ ልትናደር ትችላለች፣ አይታወቅም። ተናዳም ሊሆን ይችላል ወደዚህ የመጣችው። ስለዚህ እናንተ ደግሞ የባስ ሌላ ጸጸት ውስጥ አትክተቷት። ያላት ጣጣና ዲያ ይበቃታል ማለት ነው። እንተዛዘን፣ እንደው እንተዛዘን። ለዚህ ለሽረፍራፊ ዶላራችሁ ብላችሁ ወዳችሁን አትውብን። ምነው እናቴ፣ ምነው ባይከፈል ጥንቅር ቢል እናቴ ሆይ ይህን ያህልም ከእንቅልፌ ተነስቼ እኔ ታለሁበት ተተኛሁበት ተነስቼ ኩሽና ስደርስ ነው አንዳንድ ቀን የሚገለጥልኝ። እንደዛ ሆና የተሰራችውን ገንዘብ ስትከዳ እቺ ልጅ ድንገት መታ ወደ ዝም ብታወራ ችግሩ ምንድን ነው? እስኪ ዝም በሉ አፋችሁን ይዝጋውና ወዲያ ወላሂ እኔ ለሳራ የቻልኩት በዛ ነው እንጂ እኔማ እሷ ጋር አውጥቼ እርሜን አውጥቼ አልቅሼ እርሜን አውጥቼ ነበረ። እንደዛ ስቅስቅ ስትል ማለት ነው። በጣም ነው የምታሳዝነው። እና እንተዛዘን። ከሰው ልጅ ገንዘብን አታስቀድሙ፣ ሰውን አስቀድሙ። የሰው ህመም ይግባችሁ፣ የሰው ቁስል ይግባችሁ። ግዴታ ያ ህመም እናንተ ጋር ካልመጣ ይገባንም ማለት ነው። በእርግጥ በእርግጥ ማለት ነው እኔ እውነቱን የምነግራችሁ የማንም ሰው ቁስል አንተ ላይ፣ አንቺ ላይ፣ እኔ ላይ እስካልመጣ ድረስ ማንም ሰው አይገባውም በፍጹም ማለት ነው። ነገር ግን እንደ ሰው አይተህ physical ኡን ሁኔታውን አይተህ የሰው ችግር የሚረዳ እኮ ስንት ደጋጎች አሉ እኮ። አይቶ እንደው ለእኛ ለኢትዮጵያኖች እኮ ይሄ መከራ ነው የሆነብን እናቴ። ለመታደል ብቻ እኔ ግራ ገብቶኛል። የአረብ ሀገር ሴት ህይወት ቢሰድቡን እኛ ነው፣ መከራችንን ቢያሳዩን እኛ ነው። እኛው እንደ ሻማ ቀልጠን እያኖርናቸው ሁሉ ቤተሰቦቻችንን ሰው በቤተሰቡ ይከዳል። አንተ ቀንጅ ቢብላህ እንደው ምን ይሻለን ይሆን ግን? የምር እኔ በቀኑ በጣም እያዘንኩ ነው። እናንተ ግን ምን ተሰማችሁ? እስኪ የተሰማችሁ እንደ comment ላይ ጻፉልኝ። የምር እኔ ብዙ ነገር ነው ያሰብኩት፣ ብዙ ነገር በቃ ምናልባት እሷ YouTube ስላላት ይሆናል። ብዙ ደግሞ YouTube የሌላቸው ደግሞ አሉ፣ በየቤታቸው ተዘግተው የሚያለቅሱ ማለት ነው። አሁን እንግዲህ ግማሹ ሀገር ሲገባ የተከዳ ነው ጨርሶ፣ ያውም በቤተሰቡ ማለት ነው። ታዲያ እንዴት ይሻላል ትላላችሁ? እስኪ እኔ መልእክቴ ማስተላለፍ የምፈልገው ማለት ነው፣ እባካችሁ የመንግስት አካል የሆናችሁ ለአረብ ሀገር ሴት በህገ ወጥም የምትሰራ ትሁን በህጋዊ በራሷ account ከፍታ የምትኖርበት ብር የምታኖርበትን chance አመቻቹልን እባካችሁ። ብዙ እህቶቻችን እንዲሁ እየቀሩ ነው። ወላሂ አልአዚም መቼም ማንም ቤተሰቡን ያልረዳ የለም። ተዛው ተተረዳው ትራፊ ደግሞ 20 ዓመት 10 ዓመት ተገርደን ሄደን ደግሞ ያችን የአንገት መግቢያ ቤት ደግሞ ማጣት ደግሞ እጅግ በጣም ከባድ ነውና እባካችሁ ይህንን share እያደረጋችሁ እስኪ እንደው አስተካክሉ፣ የምር ማለት ነው። አላስ በባንክ ሁሉም በራሱ account ያስቀምጥ። ሞት መቼም ከመጣ ልጃችን ናት ብለው አሳውጀው አውጥተው ይጠቀማሉ። ችግር የለውም እናቴ፣ ብሩ አይቀርባቸውም፣ እርግጠኛ ነኝ ማለት ነው። ግን እንደዚህ አሁን ፋሲካ ትክሰስ ምን ትበል ይባላል። ብትከስም አታገኝ። ምናልባት እሷ ግን ህጋዊ መሰለች በባንክ ስለላከ ልታገኝ ትችላለች። በተለይ ከጠለብ ውጭ የምትሰሪ ሴት 05 ሰንቲም አታገኝም። 05 ሰንቲም በተደጋጋሚ ተነግሯል። በህጋዊ የሆነ ግን ብትካሰሺ በዛ በሰውዬ ስም የገባውን ንብረት 10 ሳንቲም ሳትቀር ዝርዝሩ ይወጣል ማለት ነው። ይሄ ግን በህገ ወጥ የሚሰራ ግን ለምን ቪላ አሰሪ የምልኪው በሐዋላ ነው። ሐዋላ እንደውም ህገ ወጥ ነው። በየትኛው ማኝ በየትኛው ዳኛ ነው የሚያዘው? ታዲያ አባት ያልታመነ ሰው ከሌላ ሰው ጋር እንዴት አይነት ክርክር ነው የሚያዘው? እኔ ልክ የለቤት ሰርቼ ነበር ብሎ እጅሽን አጣጥፈሽ ቁጭ ነው። አላህ ይሶብርሽ ነው እኔ የምለው እህቴ ማለት ነው። ይሄ የምር ከመሞት አይተናነስም። ሰብሩን ይስጥሽ። በተለይ እስልምናን ሲቀበሉ ደግሞ የክርስትና እምነት ተከታዮች ብዙ ተጽዕኖ ይደርሳል ማለት ነው። ቤተሰብ የመገለል ብዙ ብዙ ነገር ይመጣልና ዱንያ እንዴት ናት። አላህ የተሻለውና ደጉን ነገር ቢመርጥልሽ ነውና ትዕግስቱን ይስጥሽ፣ ባልሽን ጥሩ ያድርግልሽ፣ ልጅሽን ለቁም ነገር ለደግ ለፍሬ ያብቃልሽ። አንቺም ደግሞ ጥሩ የሆነ እንጀራ እርዚቅና ሲሳይ አላህ ይክፈትልሽ። አላህ ቤት ሰፊ ነው። እርዚቅ ካላህ ይስጥሽና ከዛ በላይ ካሰብሽው በላይ ተመኝተሽ ያንን ቦታ ለብዙ ነገር ተመኝቼው ነው ሀገር የገባሁት ብለሻልና ከዛ በላይ አላህ ሞልቶታልና ሰፊውን እንጀራ ሰጥቶሽ በፈለግሽው መንገድ ህይወትሽን እንዲትመሪ እኔ በግሌ ምኞቴ ነው። ደጉን ነገር አላህ ይሻልሽ። ባልሽን ደግሞ ከቤተሰቦችሽ የበለጠ ከአባትሽ የበለጠ ጥሩና ደግ አላህ ያደርግልሽ። ከዚህ በላይ እኔ ምንም ልል አልችልም። ቀሪዎች እህቶቼ ደግሞ እንግዲህ ተራው የማን ይሆን እየተባለ ተመቀመጥ ውጭ ሌላ ምንም የለም። እስከዛው ግን የአንዷ ተራ እስከሚመጣ ድረስ ሁሉም ያለቅልቅ ማለት ነው። በተለይ YouTuber የሆነ ደግሞ አላህ ሂዳያ ይስጠን ነው የምለው። ሰው በጥሩ ነገር ሰርቶ famous መሆን እየተቻለ አንዱን አንዱን እያነቋቆረ፣ አንዱ በአንዱ ላይ እየተረማመደ፣ አንዱን የሌላውን ስነ ምግባር እና የሌላውን ሕይወት ዝቅ እያደረገ በመዋረድና በመወራረድ የምታመጡት famous ነት ነገ ላይ የሚያሳፍራችሁ፣ ልጆቻችሁ እንዳዩት የማትፈልጉ፣ ትዳር ያልያዛችሁ ትዳር አጋር ስታገኙ ሁል ጊዜም እንዲህ ነበርሽ እንዲህ ነበር መባባል ስለማይቀር መስሎች ነው እንጂ አውቆበት ነው የገባው፣ እንዲህ ብሎ ነው የገባው። የሰው ልጅ እስከሚገባ ድረስ እንዳም እንዲህ ማለቱ አይቀርም። ችግር የለውም። ተገባ በኋላ ግን ሁልጊዜም የጩቃ እሾህ ሆኖብሽ ስለሆነ የሚቀረው በህይወትሽ ላይ ማንኛውም ሰው ሲያልፍ በተቻለው አቅም በየትኛውም ደረጃ ይሁን በሚያልፈው መንገድ ላይ ሀይር ነገር ሰርቶ ይሄድ። ጊዜው ረዝም እንዲሁ እንጂ የኸይር ነገር ነጥራ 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 እንደ ወርቅ ማብለጭለጩ አይቀርምና ይህንን በተግበሰበሰና በተግማማ ዩቲዩብ እየመጣችሁ አታግማሙት። ዩቲዩቡንም ዩቲዩብ አፋውቶ ቢናገር ኖሮ ማለት ነው እኔ በኢትዮጵያውያኖች ብቻ መሻክልና ችግር ውሸት ጭምልቅልቅ ባለ ህይወታቸው እንዲዘጋልኝ እፈልጋለሁ ብሎ እሱ ዩቲዩቡ ራሱ ይናገር ነበር። ደግነቱ አይናገርምና ተግማሙበት። አላህ ያግማማችሁና ማለት ነው። ቀልብ ይስጠን ለሁላችንም። ደግ ነገር የምንሰራ አድርገን ሀገራችንን ሰላም ያደርግልን፣ ህዝባችን ሰላም ይሁን። ተስቆቃ ተረሮ ከጦርነት ነፃ ብሎ እኛም ከስደት በቃችሁ ብሎን በሀገራችን ገብቶልን ልጅ ለአባቱ የሚያዝንበትን ቀን። ኧረ እኛማ እያዘን እኮ ነው። እኛ የአረብ ሀገር ሴቶች እያዘን ነው። የሚገርማችሁ ነገር እዛ ያሉት አይታዘዟቸውም፣ አይንከባከቧቸውም። በፈለጉበት ነው በፈለጉበት ነው የሚመጡት። አረብ ሀገር ያለች ሴት ግን እያመመኝ ደህና ነኝ እያለች ምን ጎደላችሁ እያለ ቤተሰቦቿን ይዛ አገር ስተባገባ ግን ይቺ ብድ መጣች ይቺ እንዲህ መጣች እየተባለ የተለያየ ስምና ስያሜ የሚሰጠን ራሱ ለእኛ ነው ማለት ነው። እና አንዳንድ ጊዜ ምን ይባላል መሰላችሁ፣ ባጎረስኩ ተነከስኩ ይላሉ ቤተሰቦቻችን ማለት ነው። አላህ እንግዲህ ለኸይሩ ይሆናል አይታወቅም። ዱዓ አድርጎ በተቻላችሁ በተቻለ ራሳችሁን ለመጠበቅ ሞክሩ። በእንደዚህ አይነት ሀያት ውስጥና በእንደዚህ አይነት መሻከል ውስጥ ያላችሁ እህቶቼ በስደቱ ናችሁ። ነገ ሌላ ቀን ነው ብላችሁ የዛሬውን ጨለማ ለተጋፈጣችሁ፣ ለክፉ ደራሽ፣ ለታመመ አሳካሚ፣ ለሞት አስቀባሪ፣ በቃ አላቅም። የአረብ ሀገር ሴት እኔ ቃላት ነው የሚያጥረኝ ወላሂ። ለሁሉ ነገር በር ናችሁ፣ ግድግዳ ናችሁ፣ ለኢትዮጵያ ምሰሶ ናችሁ። እኔ ራሴ ማለት ነው ከራሴ ጀምር የአረብ ሀገር ሴት ከቤተሰቧ አልፋ ለማህበረሰቧ፣ ለሀገሯ፣ ለሁለ ነገሯ የቆመች ጀግና እንቁ ሴት ናትና ማንም ምንም ቢላችሁ ሞራላችሁ እንዳይሰበር ለመሰላችሁ እኛ ተጋፍጠነው ነው መከራውን ችግሩን ተቋቁመ ነው። እነሱ ቁጭ ብለው የተቀመጡበትን ድንጋይ ፀሐይ እየመረው ማለት ነው የእኛን ስም የሚያጠፉት አይደለም። እኛ ግን እኛ የአረብ ሀገር ሴቶች መከራውን ችግሩን ልክ እንደ ወታደር ጦርነት ላይ ተቀምጦ በዛ ገባ በዚህ ውጣ በዛ ቢሆን ይባላል አይደል? ለተቀማይ ሰማይ ቅርቡ ነው። ወታደር ተናንቆ ነው ምሽግ የሚሰብረው። ወታደር ሙቶ ነው ሀገሩን የሚያስከብረው አይደለ? እኛ የአረብ ሀገር ሴቶችም እንደዛ ነን፣ እመኑ ማለት ነው። ምናልባትም ክላሽ ይዘን አለመዋጋታችን አይደለም ማየት ያለባችሁ። በሰው ሀገር በማናቀው ቋንቋ የማናቀውን የአየር ንብረት ክፍል ተቋቁመን በረሃውን ተቋቁመን የማናቀውን ቋንቋ ለምደን የማናቀውን የምግብ ስራ ለምደን እኔ ያደግኩት እበት ለቅልቄ ቤት ነበረ። እዚህ ታችና ላይ ወርጄ አጽድቼ ልብስ ተኩሼ እኔ በሳምንት አንድ ጊዜ እያጠብኩ ነው እየለበስኩ ያደግኩት አይደለ? ይሄንን ህይወት ተጋፍጬ ስለሆነ እዚህ የደረስነው እኛ ተጋፍጠን ነው። ተጋፍጠን ምሽግ ሰብረን ወጥተናል። ይሄን ነው። እነሱ ግን ተዘፍዝፈው ስለሆነ እኛን የሚያሙን ወላሂ ሞራላቸው አይነካ። እነሱ ይፈሩ ተቀምጠው የአረብ ሀገርን ሴት የሚሳደቡ። የአረብ ሀገር ሴት ግን እያንዳንዷ ሴት እኔ ምን አድርጌያለሁ ብለሽ ስታስቢ ታቅምሽ በላይ ተድሜሽ በላይ ከሴትነትሽ በላይ ያረግሽ ጀግና ሴት ስለሆንሽ ማንም ሴት ሊገፋው አይገባም። ሀቂቃ ማለት ነው። እነሱ አይበሉን። ሰው ሲያደርግ እንዳሞግሱን ብለን አይደለም፣ እንዲሆኑልን ብለን አይደለም። መሆን ስላለበት ማድረግ ስላለብን ለቤተሰቦቻችን እናደርጋለን። ቤተሰቦቻችን ስለሆኑ ብቻ ማለት ነው። ኃላፊነት ስላለብን ግዴታም ስላለብን ግን ታላመሰግኑም ብለን መጠበቅ የለብንም። ከምስጋናው በላይ እኔ ሰርቼ አድርጌ ለእነሱ የሚፈልጉትን አድርጌ አይቻለሁ አይደል? ያ ያስደስተኛል። የእነሱ ታመሰገኑን እሰይ ፍቅር ያቀርባል፣ ይብለጥ እንዲኖርላቸው ያጓጓኛል አይደለም? በእንደዚህ አይነት ቤተሰብ ውስጥ ያላችሁ ማለት ነው። ካልሆነ ግን እኔ የግዴታዬን ስለሆነ ያደረግኩት ማንም ሴት ሊናደድ ሊበሳጭ አይደለም። ለምን አንቺ ጀግና ሴት ስለሆንሽ ልክ እንደ ወታደሩ ምሽግ ሰብረሽ ነው እዚህ ሀገር ላይ በየትኛውም ሀገር ስትኖሪ ሲከፋሽ አልቅሰሽ ሲያምሽ ደህና ነኝ ብለሽ፣ ሁሉም ነገር ነገ ሌላ ቀን ነው ብለሽ ጨለማውን የተጋፈሽው አንቺ ጀግናዋ ስለሆንሽ ሙላዚም ሌላ ሰው ያሞግስሻል። ሙላዚም እንዲነግርሽ ትፈልጊያለሽ። እኔ ለራሴ ራሴ ነኝ የምነግረው። ማንም ሰው እንዲነግረኝ አልፈልግም። ሰውማ እኮ አንዴ ከፍ አንዴ ዝቅ ነው የሚያደርግሽ። ያደረግሽለት ጊዜ ከአንቺ ውጭ ሰው የለም፣ ከፍ ያደርግሻል። አንድ ቀን 99 ጥሩ ነገር አድርገሽ 100ኛዋ አንድ ብትጎል ሁሉም የለም፣ ተደምስሷል፣ አለቀ። አንቺ ግን አንድ ነገር ብታደርጊ ይህን ሁላ እኮ እኔ ነኝ ያደረግኩት ብለሽ ልትደሰች እንጂ የምትገባው እነሱ በሰሩ ስህተት አብረሽ መሳሳትና ራስሽን መውቀስ የለብሽም። ለራስሽ ራስሽ ነሽ ያለሽው። ራስሽን ውደጂው፣ ራስሽን አሞግሽው፣ ራስሽን ጠንካራ እንደሆንሽ ንገሪው። ያኔ ነው አንቺ በራስ መተማመን የሚኖርሽ። ራስሽን የምታጠነክረው አንቺ ብቻ ነሽ። ማንም አያጠነክርሽም። በዙሪያሽ ያለ ሰው ወርቀሽ እንክት ብለሽ እንድትቀሪ ነው የሚመኘው አብዛኛው ሰው ማለት ነው። ስለዚህ እኔ ለራሴ እኔ ነኝ ያለሁት ብለሽ በይው። ማንንም አትጠብቂ። እወዳችኋለሁ፣ አከብራችኋለሁ። የምትፈልጉት ሁሉ ተሳክቶላችሁ በዓለም የምትኖሩ ሴቶች ወንዶችም ማለት ነው። ደግሞ ወንዶችን ተዋቸው ብላችሁ እንድቅር እንዳይላችሁ ሁላችሁም በስደት ያላችሁ እርግጥ ብዙ ወንድሞች አላችሁ፣ ብዙ መከራና ስቃይ ተቋቁማችሁ የምትኖሩ አላችሁ አውቃለሁ ማለት ነው። ግን ስቆቃው መከራው ብዙ ነገር የሚያልፈው ግን በሴቱ ላይ ነውና እህቶቼ እያሰባችሁት ተሳክቶ ያለማችሁት ሞልቶላችሁ ጥሩ ትዳር ሰጥቷችሁ ጥሩ ቤት ሰጥቷችሁ መልካም መልካም ልጆች ወልዳችሁ እንድትኖሩ ምኞቴ ነው ከልቤ ማለት ነው። ወላሂ ላዚም ሁሉም ሴት አረብ ሀገር ያለ ሴት አንዲት የእንባ ዘለላ ያክል እንዲወርዳት አልፈልግም። ይችን ታክል እንድታለቅስ አልፈልግም። ማንም ሴት ማለት ነው። በምንም ውስጥ ትሆን በምንም ውስጥ ስህተትም ሰርታ ሊሆኑ ይችላል። ምንም ብላ ምንም ብዙ ነገር አለ። ብዙ የተበላሸ ነገሮች አሉ። አረብ ሀገር ከወጡትም ሁሉ ሰው ጥሩ ነው ማለት አይደለም። ምናልባት ያ ስህተት የወሰዳት ደግሞ ከአቅሟ በላይ የሆነ ነገር ኑሮ ስለሚሆን ሁላችሁ መልካም ኑሮ ተመኝቼላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። Like እና share subscribe አድርጉና አበረታቱኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኝቻለሁ። ሀገራችንን ሰላም ያደርግልን።